መጽሐፈ ኩፋሌ ኩፋሌ የተባለበት ራሱ እንዲሁ ቀጥታ ስንመለከተው መክፈል መግመስ የሚለውን ነው። የተከፈለ የተገመሰ የሚለውን ነገር በውስጡ ስለያዘም እንደገናም ደግሞ የተከፈለ የተገመሰ ማለት ነው ትርጉሙ። በግዕዙ ያው ኩፋሌ ብሂል ዘተከፍለ እምኦሪት ወይም ዘተከፍለ እምአምስቱ ብሔረ ኦሪት፣ ከሙሴ መጻሕፍት ከአምስቱ መጻሕፍት የተከፈለ ማለት ነው። መጽሐፈ ኩፋሌ ማለት ከአምስቱ መጻሕፍት ስንል ከዘፍጥረት፣ ከዘጸአት፣ ከዘሌዋውያን፣ ከዘሁልቁ፣ ከዘዳግም ከነኚህ ከሙሴ መጻሕፍት የተከፈለ ስለሆነ ኩፋሌ የሚል ስያሜ ተሰጥቶታል። ያው በሌላ አባባል የነኛን ሀሳብ የሚያንጸባርቅ መጽሐፍ ማለት ነው። የሙሴ መጻሕፍትን ሀሳብ ግማሽ ግማሽ በግማሽም ሆነ ሙሉ በሙሉ የሚያንጸባርቅ ስለሆነ ሀሳቡም ከዚያው ያልተለየ ስለሆነ የኦሪት መጽሐፍ ክፋይ ወይም የተከፈለ ከዚያ የተወሰደ የሚለውን ትርጓሜ ይሰጣል። አንደኛው ይሄ ሲሆን፣ ሁለተኛ ደግሞ በሊቃውንት አባባል ደግሞ ኩፋሌ ብሂል ዘይከፍል አውራሃ ዓመታተ ወመዋዕለ፣ አውራህ ማለት ወሮችን እየከፋፈለ የሚናገር መጽሐፍ፣ እንደገና ወዓመታተ ዓመታትንም እየከፋፈለ የሚናገር፣ ወመዋዕላተ ዘመናትንም እየከፋፈለ የሚናገር፣ ወኢዮቤለ ይለዋል ደግሞ ይሄ በኢዮቤልዩ የ49 ዓመት የኢዮቤልዩን አከፋፈል እየከፋፈለ የሚናገር። ለምሳሌ እንዴት አድርጎ ይከፋፍለዋል? ንዑስ ኢዮቤልዩ 7 ቀንም ንዑስ ኢዮቤልዩ ሊባል ይችላል። 7 ዓመትም በአብዛኛው የሚተርከው ሰባቱን ዓመት ንዑስ ኢዮቤልዩ ይለዋል። 7 ዓመት 7 በ7 ሲባዛ 49 ሆነ። ስለዚህ ይህን 49ኙን ከሶስት ይከፍልና ኩፋሌ ማለት ከፋፍሎ የሚናገር ስንል 49ኙን ዓመት ከሶስት ከፍሎ ንዑስ ኢዮቤልዩ 7 ዓመት፣ ማእከል ኢዮቤልዩ 24 ዓመት 25ኛው ዓመት ሲከበር ማለት ነው። ሌላው እንደገና 49 ዓመት ሆኖ 50ኛውን ዓመት የሚያከብሩ ይሄ በተለምዶ የብር የወርቅ ኢዮቤልዩ የሚባለው ማለት ነው። ከዚህ የተወሰደ ነው። ሌላው ወደ ባሕረ ሐሳብ መጻሕፍቱም ስንሄድ ንዑስ ቀመር፣ አብይ ቀመር፣ ማዕከላዊ ቀመር የሚለው መነሻው ይሄ ነው ማለት ነው። ለዚያ ስለዚህ ስለ ዓመታት፣ አውራህ፣ አዝማናት እንዲሁም ደግሞ ይሄ ኢዮቤልዩ የአቆጣጠር ስልት ይሄ ቀመርን እየተነተነ እየከፋፈለ የሚያስቀምጥ የመጽሐፍ ቅዱስ ክፍል ስለሆነ ኩፋሌ የሚል ስያሜ ተሰጥቶታል ማለት ነው። መጽሐፈ ኩፋሌ ጸሐፊ ሙሴ ነው። አሁን ብዙ ጊዜ በብዙ በሚያጠኑ ሰዎች በብዙ ጥናት እከሌ ጻፈ እከሌ አልጻፈ የሚሉ ሀሳቦች ይንጸባረቃሉ። በዚህ መጽሐፍ ግን ብዙም ተጠናም አልተጠናም ዙሮ ዙሮ ሙሴ እንደሆነ በግልጽ ራሱ መጽሐፉ ስለሚናገር ሙሴ ነው የጻፈው። ለምን በመላከ ገጽ ይለዋል። የእግዚአብሔር ባለሟል መልአክ እያናገረው ጻፈ ይላሉ የአንድምታ መተርጉማን። አንድም ፈቃድ እግዚአብሔር ሆኖ እግዚአብሔር በልዩ አስተርእዮ እየተገለጠለት እየገለጠለት ሚስጥር ጽፏል ሙሴ። ምክንያቱም ያው ከዚያ ከሲና በረሃ እስራኤል ከግብጽ ከወጡ በኋላ ያለውን ጸሐፍ ከመዝ ጸሐፍ እያለ ወጸሐፎ ውስተ ልብከ ዘእነግረከ የምነግርህን ነገር በልብህም ሆነ በመጽሐፍ ጻፈው እያለ የእግዚአብሔር መልአክ እያናገረው እንደጻፈ ሙሴም ይህንን ጻፈ እያለ ራሱ መጽሐፉ ስለሚናገር ሙሴ ስለጻፈው ምንም ነገር የሚያደራድር ነገር የለውም። ጸሐፊው ራሱ ሙሴ ነው። ለዚህም ነው ከኦሪት መጽሐፍ የተከፈለም ስንል የሙሴ መጻሕፍት ክፍል ነው ስንልም እነኛን ሙሴ እንደጻፈ ይህንንም ጸሐፊው ሙሴ መሆኑን መግለጽ ማለት ነው። አዎ፣ መጽሐፈ ኩፋሌ እንግዲህ በእርግጥም የኦሪት ክፋይ ነው እንዳለው ከዘፍጥረትም ከዘጸአትም ከዘሌዋውያንም ከዘሁልቁ ከዘዳግም ከነኝ ከሁሉም መጻሕፍት የሚወስደው ነገር አለ። በእነኛ ያገኘነውን ታሪክ እዚህ ላይ እናገኘዋለን። ሁለት ነገሮች ግን መሰረታዊ ነገሮች ለየት ያደርጉታል መጽሐፈ ኩፋሌን ከሙሴ መጻሕፍት። አንደኛው ዘፍጥረት ባጭሩ የተረከውን ታሪክ ኩፋሌ በሰፊው እየተነተነ እየተነተነ ነው የሚያስቀምጠው። ዘጸአት ባጭሩ ያስቀመጠውን ታሪክ ኩፋሌ አስፍቶ ይተነትነዋል። እንደዚሁ ሌሎቹ መጻሕፍት ባጭር ባጭር የገለጹትን እየተነተነ እንደ አንድምታ የሚያብራራ የማብራራት እንትን ስላለው ለየት የሚያደርገው አብዝቶ መናገሩ፣ መተረኩ፣ ማተቱ ነው፣ መተንተኑ ነው። ሌላው ደግሞ በሁለተኛ ደረጃ ቅድም አስቀድሜ እንደተናገርኩት ዘመናትን በኢዮቤልዩ እስራኤላውያን ያንን ከባርነት ከወጡበት ጊዜ ጀምሮ በኢዮቤልዩ፣ በንዑስ፣ በማዕከል፣ በአብይ ኢዮቤልዩ እየከፋፈሉ ዘመናትን ያስቀምጣል። ሌሎቹ መጻሕፍት ስለ ኢዮቤልዩ ብዙ አያወሩም እና እሱ በልዩ ሁኔታ ኢዮቤልዩ ላይ ያጠነጥናል፣ በኢዮቤልዩ ላይ ማለት ነው፣ የቀመሩ ላይ ይሄ ነው። እንግዲህ የሚናገረው ስንል ደግሞ ስለምን ይናገራል ስንል ቅድም እንዳልነው ሀሳቡ አንደኛ ዘፍጥረትን ቅድም እንዳልነው ስለ ስነ ፍጥረት ይናገራል።
ዘፍጥረት መጽሐፈ ኦሪት ዘፍጥረት በዘፍጥረት ይጀምራል ማለት ነው። በዘፍጥረት ሲጀምር መጽሐፈ ኩፋሌ ደግሞ በምን ይጀምራል? በዘጸአት ነው የሚጀምረው። በዘጸአት ይጀምራል። በዘጸአት ሲጀምር እስራኤላውያን ከግብጽ ከ430 ዘመን ከግብጽ ካወጡበት ጊዜ ጀምሮ እየተረከ ይመጣና እንደገና መልሶ ወደ ዘፍጥረት ነው የሚገባው። ወደ ዘፍጥረት ይገባና እንደገና ይሄን 22ቱን ስነ ፍጥረት እያንዳንዱ በየቀኑ በ6 ቀን የተፈጠሩትን ፍጥረት በደንብ አድርጎ ይተርካል። ዘፍጥረት ማለት ነው። እነኚህን 22 ብሎ ወስኖ እንደው የሚያስቀምጠው መጽሐፈ ኩፋሌ ነው። ዘፍጥረት አሁን አያስቀምጥም። ስለ ተፈጥሯቸው ይናገራል እንጂ ይህን ያህል ስነ ፍጥረት ብሎ በስም ቆጥሮ አያስቀምጥም። ቆጥሮ የሚያስቀምጠው መጽሐፈ ኩፋሌ ነው። ያስቀምጣል። በ6 ቀን 22 ስነ ፍጥረትን ፈጠረ ብሎ ስም ዝርዝራቸውን ሁሉ ያስቀምጣል። ከዚያ ቀጥሎ እንደገና ያው በስድስተኛው ቀን የመጨረሻው ፍጥረት የሰው ልጅ ነው ካለ በኋላ የሰው ልጅ ተፈጥሮ እዚያ ዘፍጥረት ላይ ስንመለከት ቅድም እንዳልነው ዘፍጥረትን በጣም ያብራራዋል ነው። ዘፍጥረት ባጭሩ ለምሳሌ የሰውን ተፈጥሮ ስንመለከት ዘፍጥረት ላይ የምንመለከተው ሰው እንዴት ተፈጠረ የሚለውን ስናይ ሰው የተፈጠረው ከአራት ባህሪያት ብለን በአንድምታ ብናትተውም ቀጥታ ግን ከመሬት አፈር ወሰደ ወይም ጭቃን ሰው አደረገ ብለን ነው የምንቀመጠው። እስመ ምድር አንተ ይላል መጽሐፍ፣ አዳም መሬት አንተ ወደ መሬት ትመለሳለህም ይላል። ሌላው በሌላ አባባል በሌላ መጻሕፍት ላይ ደግሞ እስመ ምድር አንተ፣ ምድር አንተ ነህ ይለዋል አዳምን በኩፋሌው ላይ ማለት ነው። እንደገና ደግሞ መጽሐፈ ዕዝራ ላይም ስንሄድ ደግሞ ወአዘዛ እግዚአብሔር ለምድር ከመ ታውፅኦ ለአዳም በስጋ ብእሲ፣ ስጋ ለብሶ ሰው ሆኖ ታወጣ ዘንድ እግዚአብሔር ምድርን አዘዛት ይላል። እና ወደ ኩፋሌ ስንመጣ ግን እነኚህን ሁሉ ዝርዝር ሐሳቡን ያስቀምጣል። አሁን እዚያ ላይ ሁለት አድርጎ ፈጠራቸው እነሱም አንድ ናቸው እያለ ይተረከውን እዚህ ላይ ኩፋሌው ግን ሁለት አድርጎ ፈጠራቸው ከማለቱ በፊት ምን ይላል? ወፈጠሮ እግዚአብሔር ለእጓለ እመሕያው እምአርባዕቱ ጠባይ፣ አራት ነገር ሰውን ፈጠረ ብሎ ያስቀምጣል። አራት ነገር ዘውእቶሙ ነፋስ ወእሳት እሳት ማይ ወመሬት፣ ውሃና መሬት ማለት ነው። ከነኚህ ፈጠረ ብሎ አስቀመጠ በኋላ አዳምን ከፈጠረው በኋላ እንደገና የሔዋንን አፈጣጠር ደግሞ በልዩ ሁኔታ የሚያስቀምጥ መጽሐፈ ኩፋሌ ነው። ከሌሎቹ መጻሕፍት በተለየ ማለት ነው። የሔዋንን ተፈጥሮ ማለት ነው። አዳም በተፈጠረ እንግዲህ ያው አዳም ከተፈጠረ በኋላ ነው ያው ሔዋን ተፈጠረች የምንለው። ሔዋን እንዴት ተፈጠረች የሚለውን ወርእዮ ለአዳም ባሕቲቶ፣ ሌላውን ፍጥረት ሲፈጥር ሴትና ወንድ አድርጎ ፈጥሮ ነበር እግዚአብሔር። አዳምን ሲፈጥረው ግን ብቻውን ወንድ አድርጎ ብቻ ፈጥሮ ስለነበረ አዳምን ብቸኛ መሆኑን አየ። ስለዚህም እግዚአብሔርም ብቻውን ይሆን ዘንድ መልካም አይደለም አለ ይላል መጽሐፉ። ይህንን ዘፍጥረትም ይለዋል። ግን እዚህ ላይ ለየት የሚያደርገው አለ ካለ በኋላ ሔዋንን ከአጥንት አንድ አጥንት ወስዶ ፈጠረ የሚለውን ይሄ ወአምጽአ እግዚአብሔር ዐቢየ ድቃሰ ላዕለ አዳም፣ በታላቅ እንቅልፍ በአዳም ላይ አመጣ። ወኖመ አዳምም ተኛ፣ ወነሥአ እምዐጽመ ገቦሁ ዘየማን እማእከለ ገቦሁ ዘየማን ይላል። ከጎኑ መካከል አንዲት አጥንትን ወሰደ። አጥንትን ከወሰደ በኋላ ወነደቃ ለይእቲ ዐጽም፣ ያችንም በስጋ ሞላት። ወሰመያ ያው ለአዳም ሰጠው። አዳም ወነቅዐ አዳም፣ አዳም ከእንቅልፉ ነቃ። አዳም ከእንቅልፉ ከወጣ በኋላ እሷን ባየ ጊዜ ዛቲ ሥጋ እምሥጋየ ወዐጽም እምዐጽምየ ለትኩነኒ ብእሲትየ፣ ረዳቴ ትሁነኝ አለ። ምክንያቱም እግዚአብሔር አስቀድሞ አኮ ሠናይ ለእጓለ እመሕያው ይንበር ባሕቲቶ አላ ንግበር ቦቱ ቢጸ ዘትረድኦ መርድአ ዘትከውኖ፣ ረዳት የምትሆነው ወይም ረዳቱን እንፍጠርለት ብሎ እግዚአብሔር በተናገረው መሰረት ሔዋን መፈጠሯን ከአዳም መገኘቷን ይህንን የሚተርከው መጽሐፈ ኩፋሌ ነው። ይሄ ብቻ አይደለም። ስለ ስነ ተፈጥሮ በተለይ የሰውን ተፈጥሮ ፈጥሮስ ወዴት አደረገው፣ የት ተፈጠረ የሚለውን የሚገልጽ መጽሐፈ ኩፋሌ ብቻ ነው። ፈጥሮ የት አደረገው፣ የት ነበር የተፈጠረው ስንል የተፈጠረበት ደብረ ቅዱስ ይለዋል። እንደውም በኩፋሌው ላይ ምድረ ኤልዳ ነው የሚለው። ምድረ ኤልዳ ደግሞ በአንዳንድ ሊቃውንት ደግሞ እንደ መጽሐፈ ቀለሚንጦስ ደግሞ አዳም የተፈጠረበት በኋላ ቦታ ደብረ ቅዱስ ነው ይላል። ይሄኛው ደግሞ ምድረ ኤልዳ ነው ይላል። ምድረ ኤልዳ፣ ይሄኛው ምድረ ኤልዳ ይላል፣ ያኛው ደብረ ቅዱስ ይላል። እንደገና አንዳንድ መጻሕፍት ደግሞ ቀራንዮ ይላሉ። ግን ጠቅለል ባለ መልኩ ሁሉም ስንመለከተው የቋንቋ መቀያየርን እንጂ ሁሉም ዙሮ ዙሮ ምን ይላል ቀለሚንጦስ? ይእቲኬ ቀራንዮ፣ ይቺ ቀራንዮ ናት ካለ በኋላ ደብረ ቅዱስም ምድረ ኤልዳም የተባለች ቀራንዮ ናት። መካነ ተፈጥሮቱ ለአዳም ወመካነ መቃብሪሁ፣ አዳም የተፈጠረው ይእቲኬ ቀራንዮ፣ ደብረ ቅዱስም ኤልዳም ብንለው የተፈጠረበት ቦታ ቀራንዮ ነው። አዳም ወተቀብሮቱ፣ መቃብሩም የተቀበረውም አዳም ቀራንዮ ነው። እነ መልከ ጼዴቅ የቀበሩት ማለት ነው። ከዚያም በኋላ አዳም የተቀበረበት ቦታ ሆኖ ሳለ ወመካነ መቃብሪሁ፣ መካነ መቃብሪሁ ለአዳም ወመካነ መስቀሉ ለክርስቶስ ሲያገናኙት ሊቃውንቱ እነ ቀለሚንጦስ። ያቺ አዳም የተፈጠረባት አዳም የተቀበረባት ቦታ የክርስቶስ የመስቀል ቦታ ሆናለች። ሲሰቀል እዚያ ላይ ነው መስቀሉ የተተከለው ይላል። ያን ካለ በኋላ አመ ተሰቅለ እግዚእነ ላዕለ ቀራንዮ፣ በዚያ በማእከለ ምድር ቀራንዮ በአዳም በተፈጠረበት በተቀበረበት ቦታ የጌታችን መስቀል ተተክሎ ጌታ በተሰቀለ ጊዜ ወረደ ደሙ እምላዕለ መስቀል፣ ደሙ ከመስቀል ላይ ወረደ። ወደ የት? ውስተ ምድር ወቦአ ውስተ ምድር፣ ወደ ምድርም ገባ። ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሱ ወስጋሁ ነው የሚለው። ስጋና ነፍሱን ይቀድሰው ዘንድ የአዳም ስጋና ነፍስ ይቀድሰው ዘንድ ምድርን ሰንጥቆት ገባ ይላል። አዳም የተቀበረው የክርስቶስ መስቀል የተቀመጠበት ቦታ ይእቲኬ ቀራንዮ ደብረ ቅዱስ ምድረ ኤልዳ ጎልጎታም ራስ ቅልም ብለን እንገልጸዋለን ማለት ነው። ስለዚህ ይህንን ተንትኖ የሚያስረዳ መጽሐፍ ማን ነው ቢባል ኩፋሌ ነው። ተፈጥሮተ ሰብን በደንብ አድርጎ የሚያብራራ 22 ስነ ፍጥረት በቁጥር አስቀምጦ ይህን ያህል ፈጠረ ብሎ የወሰነ ወስኖ ያስቀመጠ መጽሐፍ መጽሐፈ ኩፋሌ ነው ማለት ነው። እንግዲህ ይህ ብቻ አይደለም። ያው መጽሐፈ ኩፋሌን ያው ከፋፍሎ ለማስቀመጥ እንዳልኩት ከዘጸአት ይጀምራል፣ ወደ ዘፍጥረት ይሄዳል። እዚያ በኋላ እንደገና ደግሞ መልሶ እንደገና ደግሞ ወደ ዘሌዋውያን፣ ወደ ዘሁልቅ፣ ወደ ዘዳግም እያለ በዚህ ውስጥ ነው የሚያጠነጥነው። ሁሉንም የማብራሪያ መጽሐፍ ማለት ይቻላል። ኩፋሌ የሚለው እንዳለ ሆኖ የኦሪት ማብራሪያ መጽሐፍ ማለት ይቻላል መጽሐፈ ኩፋሌን ማለት ነው። ከዚያ ቀጥሎ እንደገና ቀዳሚት ሰንበትን በደንብ አድርጎ የሚገልጸው እሱ ነው። ወቀደሳ እግዚአብሔር ወአመ ሳብዕት ዕለት ይላል ዘፍጥረት 2 ላይ ያለውን አመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር፣ በሰባተኛው ቀን ጌታ ከስራው ሁሉ አረፈ ብሎ ያችንም ቀን ቀደሳት ይላል። ይሄ ሊቃውንቱ እነ ቅዱስ ያሬድም በሰፊው ስለ ሰንበት ሲነሳ ቀዳሚት ሰንበትን በደንብ አድርገው ክብሯን ገልጸዋል። ምክንያቱም ቀዳሚት ሰንበት የተለየች የራሱ ባለቤቱ ከአስርቱ ትእዛዛተ ኦሪት አንዷ ናት። አብራ ያው ከኦሪት ከትእዛዛቱ ማለት ነው። እሷን የተከበረች የተለየች ልዩ ቀን እንደሆነች ልዩ ቀን ስንላት ቀዳሚት ሰንበት ነው እና ስለ ቀዳሚት ሰንበት ያው በሰፊው የሚተርከው መጽሐፈ ኩፋሌ ነው። ያው አዕረፈ እግዚእነ ጌታ ከስራው አረፈ ብሎ በዘፍጥረት ምዕራፍ 2 ላይ ያለውን ከዚህ ላይ ደግሞ ሰፋ አድርጎ ይተነትነዋል። ሰዎች እንዲያርፉባት ልዩ ቀን እንደሆነች የተቀደሰች ቀን፣ በዚህ ቀን ምንም አይነት ስራ መንፈሳዊ ስራ ውጪ ሊሰራባት እንደማይገባ፣ ስጋዊ ስራ ሁሉ ሊሰራባት እንደማይገባ በልዩ ሁኔታ የሚናገር መጽሐፍ መጽሐፈ ኩፋሌ ነው። ለምሳሌ ያ ስንል ግን ሰው አርፎ ይዋል ስንል ግን መንፈሳዊ ስራ መስራት፣ የተጣላ ማስታረቅ እንዳለበት፣ እንዲሁም ደግሞ በጸሎት ደግሞ ሰዎችን ማሰብ እንዳለበት፣ ለእግዚአብሔር አምልኮ መስዋዕት የሚቀርብበት፣ እግዚአብሔር የሚቀደስበት የሚመሰገንበት ልዩ ቦታ ብሎ ያስቀምጠውና እንደውም ምን ጋር ያገናኘዋል? ለሰዎች ብቻ ሳይሆን የተሰጠችው በሰማይ በምድር እንድትከበር ነው ብሎ መጽሐፈ ኩፋሌ ያስቀምጣል። ያ ማለትም መላእክት እንኳን በሰማይ ያከብሯታል። በሰማይ በምን ያከብሯታል ብሎ በቅዳሴ፣ ምንም እንኳን የመላእክት ምስጋና እረፍት የሌለው ቢሆንም ነገር ግን በቅዳሴ በልዩ ሁኔታ ለሰው የሰጣት የመረጣት ያከበራት ቀን እያሉ እምኩሎ ዕለት ቀደሳ ወአክበራ፣ ከሁሉ ከሳምንቱ ሰንበታት ቀናት እግዚአብሔር የቀደሳት ያከበራት ልዩ ሰዎችና እግዚአብሔር የሚገናኙባት መስዋዕት የሚያርግባት ጸሎትም የሚያርግባት ቅዱሳን መላእክትና የሰው ልጆች በአንድ ላይ ሆነው እግዚአብሔርን የሚያመሰግኑባት ቀን ብሎ በሰፊው ስለ ቀዳሚት ሰንበት የሚናገር መጽሐፍ ነው። መጽሐፈ ኩፋሌ 34 ምዕራፎች አሉት። 34 ምዕራፎች አሉት። ያው እንዳልነው በአጠቃላይ ሐሳቡ በኦሪት ዘጸአት የእስራኤልን ከግብጽ ሀገር መውጣት ከወጡ በኋላ የነበራቸውን ጉዞ የ40 ዘመን ጉዞ ማለት ነው። በመላክ አማካይነት መና እየወረደላቸው፣ በሙሴ አማካይነት ጥንጫ ላይ ውሃ እየፈለቀላቸው፣ የብርሃን አምድ ለሌሊት ተተክሎላቸው፣ ለቀን ደግሞ ዋየ ፀሐይና አሸዋ ግለቱ እንዳያቃጥላቸው ሰባት ደመና ተጋርዶላቸው 40 ዘመን መጓዛቸውን እስከ ምድረ ርስት ድረስ ወደዚያ መጓዛቸውን በአጠቃላይ ይህንን ይተርካል። ከዚያ አያይዞ ደግሞ ስለ የመስዋዕት አይነቶች ወደ ዘሌዋውያን ስንሄድ ማለት ነው። ዘሌዋውያን የመስዋዕት አይነቶችን አምጥቶ ይተርካል። አቀራረባቸውን፣ ሌዋውያን እንዴት አገልግሎት መስጠት እንዳለባቸው፣ ስለ ደብተራ ኦሪት፣ እንደገና ስለ ጽላትና እንዲሁም ደግሞ ስለ ሕገ ኦሪት ለሰው ልጆች በሙሴ አማካኝነት ከ3300 ዘመን በኋላ መሰጠቱን የሚተርክ የመጽሐፍ ቅዱስ ክፍል ነው መጽሐፈ ኩፋሌ። ዋና ዋና ባለ ታሪኮቹ ቅድም እንዳልነው ያው ተፈጥሮተ ሰብና ተፈጥሮተ ፍጥረታት ነው። የፍጥረታት ሁሉ ያፈጣጠር ዘይቤና አጠቃላይ ያመጣት ዘይቤያቸውና ያኗኗር ዘይቤያቸው እንደገና ደግሞ እንዴት መኖር እንዳለባቸው በእግዚአብሔር የተሰጠው መመሪያ ነው የምንመለከተው። ከዚያ ቀጥሎ ያው የመጀመሪያው አዳም ሲሆን ከአዳም በኋላ እንደገና ያው አዳም ልጆች እንደወለደ፣ አዳም እንደውም ወደ 13 ልጆች እንደወለደ በስም ዝርዝር የሚጠቅስበትም ሁኔታ አለ በአንድምታው ላይ ሊቃውንት እንዲያስቀመጡት ማለት ነው። ከዚያ በላይ 30ም ወልዷል የሚሉ አሉ፣ 30 60ም ወልዷል የሚሉ አሉ። ግን በአጠቃላይ በመጽሐፈ ኩፋሌ ትርጓሜ ላይ ወደ 13 የሆኑ ልጆችን እንደሚጠቅስ ይናገራል። ከዚያ ቀጥሎ ያው ከነ አቤልና ከነ ቃየል ጀምሮ እነሱ ሲያልፉ ሴት ተተክቷል በአቤል፣ እንግዲህ ያው ምትክ ማለት ነው። የመልካሙ ልጄ ምትክ ነው ሲል ከሱ ጀምሮ 22 አርእስተ አበው የሚባሉትን እስከ ያዕቆብ ማለት ነው። እስከ ያዕቆብ ማለት ነው። ከሴት ጀምሮ እስከ ያዕቆብ ድረስ ያሉትን 22 አርእስተ አበው የሚባሉትን የሚተነትን መጽሐፍ ቅዱስ እነኚህ ባለ ታሪክ ናቸው በውስጡ። እንደውም ይሄ ብቻ አይደለም፣ የእነሱ ታሪክ ብቻ ሳይሆን የሚናገረው ሴት ካለ ሴት ማንን አገባ? ገሊትን አገባ፣ ወለደ። እንደገና ደግሞ ከዚያ በኋላ ደግሞ ቃይናን፣ መላልኤል፣ ያሬድ፣ ማቱሳላ እያለ እየቀጠለ እነኚህ ሁሉ ማንን እንዲያገቡ የሚስቶቻቸው ስም የልጆቻቸውን ስም አጠቃላይ ዝርዝር የሚያስቀምጥ መጽሐፍ ነው ማለት ነው። በአጠቃላይ ያለውን የነሱን ታሪክ የአበውን ታሪክ በየደረጃው የ22ቱን አበው ታሪክ ከሴት ጀምሮ እስከ ያዕቆብ ያሉትን እየተነተነ የሚተርከው እሱን ነው። ከዚያ በአንጻሩ ያው የእስራኤልን ጸአትና ጉዞ አጠቃላይ ጉዟቸውን ነው። ከዚያ ምድረ ርስት መውረሳቸውን፣ ምድረ ርስት ከወረሱ በኋላ ደግሞ እግዚአብሔርን ፈርተው አክብረው መኖር እንዳለባቸው፣ በአጠቃላይ ከእግዚአብሔር ጋር ሕልውናቸው ከእግዚአብሔር ጋር መኖር እንዳለበት፣ ከአምልኮተ ጣዖት እንዲለዩ ሰፊ የሆነ ጥብቅ መመሪያ የተሰጠበት መጽሐፍ ነው ማለት ነው። ሰው ከዚህ ያው መማር ያለበት መማርም ያለብን አንደኛ የተፈጠርንበት ዓላማ ምንድን ነው የሚለው መልስ የሚሰጠን መጽሐፍ ነው። ሰው የተፈጠረው እግዚአብሔር ሊያመሰግን ጣዖት ሊያመልክ ሳይሆን እግዚአብሔር ሊያመልክ ነው። አዎ፣ ለጣዖት አምልኮ ሊንበረከክ ሳይሆን እግዚአብሔርን ለማምለክ ነው። ሁሉም በእግዚአብሔር መኖር እንዳለበት ያስረዳናል መጽሐፉ ማለት ነው። ተፈጥሮ ዓላማው ስለሆነ፣ ምክንያቱም ከእግዚአብሔር ጋር ሲኖር ሰው የሚኖረው የመላእክት ኑሮ ነው። የመላእክት ኑሮ ነው። ያ ደግሞ ዘላለማዊ የሆነ አረፍተ ዘመን የማይገታው ደስታ ያለበት ዓለም ማለት ነው። ስለዚህ ሰዎች ከእግዚአብሔር ከመላእክት ጋር እንደ መላእክት መኖራቸውን እንዳይረሱ ለአገልግሎት እንደገና ደግሞ አምላካቸውን በልዩ ሁኔታ በማክበር ለአምልኮቱ በመንበርከክና ቀናኢ በመሆን እግዚአብሔር እንዲያመሰግኑ ይገልጽልናል። ሌሎቹ ደግሞ ለአባቶቻችን በነገር ሁሉ በችግራቸው ሁሉ እግዚአብሔር እንዳልተለያቸው፣ ሰው እንደማይለይ ደግሞ ሰው ከእግዚአብሔር ካልተለየ እግዚአብሔር ከሰው እንደማይለይ ይህንን የሚያረጋግጥልንና በጣም በሰፊ የሚያስተምረን መጽሐፍ ነው ማለት ነው። የሚመክር መጽሐፍ ነው።